ይኸውላችሁ መጽሐፍ ሲናገር ዳዊት እንዲህ አለ፣ እግዚአብሔርም አለ ምሕረቱንና ቸርነቱን ከሰማይ ላከ ይልና ነፍሴንም ከአንበሶች አፍ አዳናት ይላል። ዛሬ አፉን ከከፈተው አውሬ ያንተ ነገር ይድናል። አሞና ሻካ ማሃርዲያቶና ማሳ አንድ ትንቢታዊ አዋጅ አውጃለሁ። እህቴ ጤናህን፣ በረከትህን፣ ነገርህን፣ ሞገስህን ሊበላ አፉን ከከፈተው ጠላት እግዚአብሔር ዛሬ ነገርን ያስጥለዋል። ካቢያንታ አልማሃኪና ማሻዲታ ቶርቫኒያ ቀኝ እጃችሁ ወደ ላይ ብድግ አድርጉ። አንድ ጊዜ እንደዚህ በሉ፣ ዛሬ ምሽት በሉ፣ አምላኬ እግዚአብሔር የኔን ነገር አፉን ከከፈተው ከሟርተኛ፣ ከዘንዶ፣ ከአውሬው ያስጥለዋል። እኔ አላውቅም። ዛሬ የአንድ ሰው በረከት ያመልጣል። ዛሬ የአንድ ሰው ጤንነት ያመልጣል። ከአንዱ እኔ ነኝ የሚል አሜን ይበለኛ። የጌታ መንፈስ ምን አለኝ መሰላችሁ? እንደዚህ ብሎ ተናገረኝ፣ እንደዚህ ብሎ ተናገረኝ። ከአንዳንዶች ፊት ለፊት አፉን የከፈተ አውሬ ያለው በረከታቸውን፣ ትዳራቸውን፣ ስራቸውን፣ ትምህርታቸውን፣ ነገራቸውን ሊውጥ አፉን የከፈተ የጠላት አሰራር አለው። ጌታ እንዲህ ብለህ ተናገራቸው አለኝ። አፉን የከፈተው አውሬ እያለ ነገራቸውን አስመልጣለሁ አለኝ። አኬማ ራሻኪ ማሃዳ ራባሃኒያ ማቶራ አፉን የከፈተ አውሬ እያለ በትዳር ላይ የወጣ፣ በነገር ላይ የወጣ፣ በአገልግሎት ላይ የወጣ፣ በጤንነት ላይ የወጣ አውሬ ዘንድሮ አፉን እንደከፈተ ነገር ያመልጣል። ምን አለ አሜን በተለይ እጃችሁን ከፍ እንዳደረጋችሁ እንዲህ በሉ፣ ጌታ ሆይ ዛሬ ምሽት አመሰግንሃለሁ። የኔ ነገር አፉን ከከፈተው ከአውሬ መንጋጋ ስለሚያመልጥ ስምህን ጠራለሁ፣ አመሰግንሃለሁ። ከፍ በል። ሃሌሉያ። አጨብጭባችሁ ቁጭ በሉ። ጌታም የተናገረኝ ነገር አለ። ዛሬ የብዙዎቻችሁ ነገር ይተፋል። አሜን አትሎ? መጽሐፍ ሲናገር በባቢሎን ውስጥ ቤልን እቀጣዋለሁ ይላል። ቤል የዋጠውንም ደግሞ ምን አደርገዋለሁ? አስተፋዋለሁ። ተውጦ እንኳን ቢሆን የእናንተ ነገር ይተፋል። ዛሬ የዋጠውን ይተፋል። እስቲ አንድ ይተፋል በሉ። ይተፋል። By the way አንድ ሰው እንኳን የሆነ ነገር በአፉ ይዞ የሆነ ነገር እየበላ ካለ ትፋ ካላችሁት ሲተፋው እንዲህ አድርጎ ሲተፋው ከሰውየው ከሚተፋው ሰውዬ የሚተፋው ነገር የተወሰነ ርቀት አለ። አሳ ነባሪውንም እግዚአብሔር አዘዘው ይልና አሳ ነባሪውም ዮናስን ምን አረገው ነው የሚለው? ተፋው ነው የሚለው። ዳር ላይ አውጥቶ ማለት ነው። ከውሃው ውጪ አውጥቶ ተፋው። አውሬ እንኳን እንዳይበላው ጥግ ላይ አድርጎ ነው የተፋው። ስለዚህ ዛሬ የእናንተ ነገር ከከበባችሁ ነገር ይተፋል። አባ አሜን ላለ ሰው ይሁንለት። ሮሜ ምዕራፍ 11 ከቁጥር 1 ጀምሮ እንግዲህ እግዚአብሔር ሕዝቡን ጣላቸውን እንላለን? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። አንዴ ሁሉ ሰው ከኔ ጋር ይበልልኝ፣ እግዚአብሔር በሉ አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈ የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቅምን? ጌታ ሆይ ነቢያትን ገደሉ፣ መሠዊያዎችንም አፈረሱ፣ እኔ ብቻዬን ቀረሁ፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለ? ለበዓል ያልሰገዱ 7,000 ሰዎች ለእኔ አስቀርቻለሁ። እንግዲህ በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። እንግዲህ በአሁኑ ዘመንም የተመረጡ ቅሬታዎች አሉ። የማካፍላችሁ መልእክት ርዕስ አስቀድሞ ያወቃቸውን ሕዝብ እግዚአብሔር አይጥልም ብዬ ነው። አንድ ነገር ልንገራችሁ። አንዳንድ ሰው ብዙውን ጊዜ ይላል ነገሮች ሲደራረቡበት፣ መከራው ሲፈራረቅበት፣ ችግሮች ሲደራረቡበት እግዚአብሔር እኔን ቢያውቀኝ ኖሮ ይሄ አይደርስብኝም ይላል። ዛሬ አንድ ነገር ልንገራችሁ። እግዚአብሔር እኔን ቢያውቀኝ ረስቶኛል ይላል አንዳንድ ሰው። እግዚአብሔር እኔን ረስቶኛል፣ እግዚአብሔር ባያቀኝ ኖሮ፣ እኔን ባይረሳኝ ኖሮ ይላል። የእግዚአብሔር ጭንቅላት የሰው ጭንቅላት አይደለም ወንድሜ። የኔና ያንተ ጭንቅላት ቲማቲም ስለሆነች ነው የምትረሳው። ትላንት ያወቀውን ዛሬ ይረሳዋል። የሰው ልጅ ጭንቅላት ትንሽ ስለሆነ ነው። እንደኔና እንዳንተ ጭንቅላት አይደለም የእግዚአብሔር ጭንቅላት። ዛሬ አንድ ነገር ልንገር። ለዚህ ነው ኤርሚያስን ከሆድ ሳትወጣ ምን አድርጌያለሁ እ ምን አድርጌያለሁ? ገና በሆድ እያለ ነው፣ በሆድ ሳልሰራ አውቄያለሁ። ከማህፀን ሳትወጣ ቀድሻለሁ። ይሄ ሰው ኤርሚያስ ገና በእናቱ ማህፀኑ ሳይጸነስ በፊት እግዚአብሔር ምን ያደርገው ነበር? ያውቀው ነበር ማለት ነው። አይደለም ተፈጥረ፣ አይደለም በሕይወት ኖረሽ፣ አይደለም ተራምደሽ፣ አይደለም ስሙን ጠርተ፣ ገና ወደዚህ ምድር ሳትመጣ አስቀድሞም። እስቲ አንድ ጊዜ እጃችሁን ብድግ አድርጉና ጠላቴ ተስፋ ቁረጥ በሉት። የማመልከው አምላክ አሁን አይደለም አስቀድሞም ያውቀኛል። ችግሩ ስለደረሰብህ አያውቀኝም አትበል። መከራው ስለደረሰብህ አያውቀኝም አትበል። አንተ የእግዚአብሔር ልጅ ስለሆንክ መከራ አይደርስብህም ብሎ የሚልህም ሰው ካለ ተሳስቷል። አይደለም፣ ይኸውልሽ ቃሉ ነው የሚለው ብረሳሽ ይላል። ብረሳሽ ምን ትርሳኝ? በቃ ቀኙን ሊረሳ ስለማይችል በቃ እንደው ብረሳሽ ቀኝ እንደው በእውነት እንደው ቀኝ እጁ እንዲህ ተጣሞ ወይኔ ረስቼ ቀኝ እጄ ተጣመመ የሚል ሰው የለም። እንኳን አይደለም ልትጥለው፣ ስትታጠብ እንኳን ቀኝ እጅን ትታ አትታጠብም። ማንም ሰው ቀኝ እጁ ሊረሳ አይችልም። ስለዚህ ችግሮቹ ሲበዙ ጳውሎስ የዚህ ክፍል ጸሐፊ እንግዲህ ማንም ሰው የመጽሐፍ ቅዱስ አዋቂዎች በጳውሎስ ነው የሚስማሙት እና የዚህ ክፍል ጸሐፊ ጳውሎስ ሲናገር ከኤልያስ ዘመን ጋር እያስተያየ ነው ያወራው። በኤልያስ ዘመን የነበረው ችግር በጳውሎስም ዘመን ነበረ። አንዳንድ ጊዜ ምን ይባላል መሰላችሁ? ዘመኑ ክፉ ነው፣ እርብስማ ዘመኑ ተበላሸ ይባላል። አንዳንድ ጊዜ ምንም ቢበላሽ አዲስ ዘመን የለም። ያኔ የነበረ መልክ እየቀየረ ነው የሚመጣው። ምንም በዚህ ምድር ላይ የሚሆነው ነገር ያኔ የሆነው ነው። ለዚህ ነው ጳውሎስ ሲያወራ እንግዲህ አሉ አሁንም በኤልያስ ዘመን ሐሰተኛ ነቢያቶች እንደነበሩ፣ በእግዚአብሔር ጸጋ ላይ የሚቀልዱ ሰዎች እንደነበሩ፣ ከእግዚአብሔር ሐሳብ ጋር የማይስማሙ ሰዎች በኤልያስ ዘመንም እንደነበሩ በጳውሎስም ዘመን ነበሩ። የሚያስቸግሩ ሰዎች ነበሩ። ከዚህ የተነሳ ኃጢአተኛ እንደፈለገ ይኖራል። ከዚህ የተነሳ ሰው እያምታታ እንደፈለገ ይኖራል። ጳውሎስ እንዲህ አለ፣ እግዚአብሔር ያወቃቸውን አልጣላቸውም። ምን አለ አሜን ብትሉኝ፣ እኔ እላለሁ አለ ጳውሎስ፣ አስቀድሞ ያወቃቸውን ሕዝብ እግዚአብሔር ምን አይልም አይጥልም። የተረሳ የተጣለ የተተወ ሊመስል ይችላል። እግዚአብሔር ያወቃቸውን ሊጥላቸውም ሊረሳቸውም። ዛሬ አንድ ነገር ልንገራችሁ፣ ዘመንና ጊዜ ሊቆጠርባችሁ ይችላል። እግዚአብሔር ሊረሳችሁ አይችልም። ቆይ ቆይ ቆይ፣ ዳዊት ወደ ወንበሩ ላይ ሲመጣ ሰው ነው ዳዊት እንግዲህ ወደ ስልጣኑ ላይ ሲመጣ አንድ ነገር ትዝ አለው። የሰው ጭንቅላት ማስታወስ ከቻለ ወንበሩ ላይ ሲመጣ ሁለተኛ ሳሙኤል ምዕራፍ 9 ላይ ወንበሩ ላይ ሲመጣ እንዲህ አለ፣ ከሳኦል ቤት ከዮናታን ቤት የቀረ አንድ ሰው የለም አለ። ትዝ ብሎት ውለታው ትዝ ብሎት የዮናታን መልካምነት ትዝ ብሎት የቀረ ሰው የለም አለ። ለምን ሲባል መልካም ነገር አደርግለት ዘንድ እወዳለሁ አለ። የሰው ጭንቅላት መልካም ነገር ለማድረግ ካሰበ ዛሬ የተረሳ የመሰለ ዛሬ የተጣልክ የመሰለ ዘመንና ጊዜያቶች ሲፈጁ እግዚአብሔር ትቶኛል ያስባለ ነገር ዛሬ እንደዚህ ብዬ ተነብያለሁ። እግዚአብሔር ዛሬ ማታ ነገሮችን ለመልካም ይቀይራል። አጠገብህ ያለውን ሰው ያዘውና እግዚአብሔር ለመልካም ይቀይርልሃል በሉት። ምን አለ እንደው ግንባሩን እያያችሁት ተረሳው ያልክበትን ዘመን በሉት። ግንባሩን እያየ በሉት፣ ተረሳው ያልክበትን ዘመን እግዚአብሔር ዛሬ ማታ ለመልካም ይቀይረዋል። ምን አለ በደንብ አሜን ብትሉ። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ አለ ጳውሎስ። እግዚአብሔር ይጥላልን ብሎ ነው የጀመረው። እስቲ እንደው ጣላቸው እንላለን። ለምን መሰላችሁ? አንዳንድ ጊዜ አሁን ያለንበትም ዘመን በጽድቅ እኖራለሁ ለሚል ሰው አይሳካለትም። እንደው ጌታን ፈርቼ እኖራለሁ ላለ ሰው መንገዱ ከባድ ነው። መንገዱ ከባድ ነው። ለዚህ ነው ጳውሎስ ሲናገር ኃጢአተኛ እንደ ሊባኖስ ለምልሞ አየሁታል። በቃ ለምልሞ አምሮበት ስመለስ ግን ከስሩ ደርቆ ነው። ከነስሩ ማለት ነው። እላዩ አይልም፣ ከነስሩ ደርቆ አገኘሁታል። የነሱ ጥፋት መነሻ የለውም።
አንተ ግን ብትወድቅ እንኳን ትነሳለህ። ለዚህ ነው ጻድቅ ቢወድቅ እንኳን ምን ይላል? ጠላቴ ሆይ በእኔ ደስ አይበልህ። እጆቻችሁን ከፍ አድርጉና ጠላቴ ሆይ በሉ፣ በእኔ ደስ አይበልህ። ብወድቅ እንኳን እነሳለሁ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃኔና መድኃኒቴ ነው። የሰው ጭንቅላት ማስታወስ ከቻለ፣ የሰው ጭንቅላት የሆነ ነገር አድርጎ የሆነ ነገር ማድረግ ከቻለ እግዚአብሔር መቼም፣ ዛሬ በደንብ አድርጋችሁ እንድትሰሙ ይፈልጋሉ። መቼም እግዚአብሔር አስቀድሞ ይኸውላችሁ አለና ጳውሎስ እስራኤልን እንዴት እንደሚከስ አታውቁምን? እኔ ብቻ ቀርቻለሁ አለ ኤልያስ። እኔ ብቻ ነኝ የቀረሁት፣ ግደለኝ፣ ከአባቶች አልበልጥም። ሲሰደድ ብቻው ነው የሚሰደደው። ሲራብ ብቻው ነው የሚራበው። ዋሻ ለዋሻ ሲንከራተት ብቻው ነው። ስለዚህ የሰው የሚያየው ራሱን ነው፣ ሌላ ማንንም አያየም። ብቻህን ቀረው እንዴ ከኔ ጋር አለው ኤልያስ ካንተ ጋር ነው የሚለኝ የለም። ስለዚህ ከአባቶች አልበልጥም፣ ግደለኝ። ግደለኝ ያስባለው መከራው ነው። ግደለኝ ያስባለው የሚገርማችሁ የአፉ ቃል መሬት ጠብ የማይል ነብይ እኮ ነው። እግዚአብሔር ከሱ ጋር ሆኖ ሲሰራ ያየ ሰው እኮ ነው። ግን ከአባቶች አልበልጥም፣ ግደለኝ፣ ብቻዬን ነኝ። አጠገብህ ጋር ያለውን ሰው ያዘውና ብቻህን አይደለህም በሉት። እግዚአብሔር አለ ካንተ ጋር በሉት። ግንባርን ያየው በለው፣ ብቻህን አይደለህም። አንዳንድ ሰው እግዚአብሔር ከሱ ጋር ለመሆኑ ማረጋገጫ የሰው አጀብ ይፈልጋል። 50ና 30 40 ሰው አጠገቡ ጋር አጅቦ ሲወጣ ሲገባ እንትናዬ ምናምን ሲሉ በቃ እግዚአብሔር ከሱ ጋር ያለው ይመስላል። ስማ፣ አይደለም አይደለም፣ አንድና ጎረቤት ሰፈር ላይ ቀርቶ ድፍን አለኝ የምትላቸው ሰው ጠልተውህ ብቸኛ ብትሆን እንኳን እግዚአብሔር ካንተ ጋር። ለዚህ እኮ ነው መጽሐፍ ሲናገር የእስራኤል ሽማግሌዎች ኢያሱ ጋር መጡና ኢያሱ አሉት፣ የእስራኤል ሽማግሌዎች አቤት ሲል ካንተ ምንም አንፈልግም አሉት። ብቻውን እኮ ነው እሱ፣ ማንም ካጠገቡ አጀብ የለውም። ካንተ ምንም አንፈልግም አሉት። እና ምንድን ነው የምትፈልጉት? ብቻ እግዚአብሔር ካንተ ጋር ይሁን አሉት። እንታዘዝልሃለን፣ እንመራለን፣ ያልከንን ሁሉ እንሰማለን፣ እንሆንልሃለን። ብቻ ግን እግዚአብሔር ዛሬ ሰው የለኝም፣ ብቻዬን ነኝ፣ ብቻዬን ቀረው፣ እንደው ብቻዬን ነው የምገባው፣ ብቻዬን ነው የምወጣው፣ ሰው ጀርባ ሰጥቶኛል ለምትሉ መልእክት አለኝ። ብቻ እግዚአብሔር ካንቺ ጋር ይሁን እንጂ፣ ብቻ እግዚአብሔር ካንተ ጋር ይሁን እንጂ የማይታዘዘው ይታዘዝልሃል፣ ትልቁ ይገዛልሃል። ጮና አሜን በለኛ። አጠገብህ ያለውን ሰው ጨበጥ አድርጉት፣ ብቻ እግዚአብሔር ካንተ ጋር ይሁን እንጂ በሉት። አረ ነቅነቅ አድርጉና ያዙና በሉት፣ ብቻ በሉት። ድገምና በሉት፣ ብቻ በሉት። እግዚአብሔር ካንተ ጋር ይሁን እንጂ፣ ብቻ እግዚአብሔር ካንተ ጋር ይሁን። አሁን የአጀብ ጉዳይ አይደለም፣ የአጀብ ጉዳይ አይደለም። አጀቡም ነገ ይለያል። ጌታ ግን ካንተ ጋር ከሆነ ሁሉ ይታዘዝልሃል፣ ሁሉ ይገዛልሃል። አንድ እጃችሁን ከፍ አድርጉና ብቻ እግዚአብሔር ከኔ ጋር ነው በሉ። ይኸውላችሁ መጽሐፍ ቅዱስ ሲናገር እግዚአብሔር ያዕቆብን ብቻውን ምን አደረገው? መራው ይላል። ብቻውን ቃሉ ነው የሚለው። እግዚአብሔር ያዕቆብን ብቻውን ያለምንም አጋዥ ያለምንም ረዳት ብቻውን በምድረ በዳ እየመራው ብቻውን። ስለዚህ እግዚአብሔር ብቻውን ይመራሃል። ስለዚህ እግዚአብሔር ብቻውን ያኖርሃል። ስለዚህ እግዚአብሔር ብቻውን ያቆምሻል። ስለዚህ እግዚአብሔር ብቻውን ይረዳሻል። እጃችሁን ብድግ አድርጉና ጠላት ሆይ ስማ በለው። የማመልከው ጌታ ዘመድ፣ ወዳጅ፣ አጀብ፣ group ባይኖር እንኳን ብቻውን ይመራኛል፣ ብቻውን ያኖረኛል፣ ብቻውን ይረዳኛል፣ ብቻውን ይበቃኛል። አንዳንድ ጊዜ ሰዎች በእግዚአብሔር ላይ እንዲያማርሩ ሰይጣን የሚያደርገው ነገር ዙሪያቸው ላይ ነው ያለውን ነገር ነው የሚያሳያቸው። ብቻህን ነህ፣ ብቻህን ቀረህ፣ ብቻሽን ቀረሽ፣ የታለሽ አንቺ እያለ ሰው በእግዚአብሔር ላይ ያለውን ነገር እምነት እንዲጥል ነገሩ እንዲበላሽ ሰይጣን የሚያደርገው ነገር ምንድነው? ዙሪያው ያለውን ነገር ነው የሚያሳየው። ስለዚህ ሰው ሁሉ by the way እቺ እውነት ደጋፊ የላትም። እውነት ማንም ሰው አይደግፋትም። ይኸውላችሁ በምንም ሁኔታ ሆናችሁ የሆነ ቦታ ለመድረስ የምታደርጉት ጥረት አያዛልቅም። እግዚአብሔር ግን ከእናንተ ጋር ሆኖ ማንም ሰው ባይኖር፣ ለዚህ ነው ያዕቆብን እግዚአብሔር ብቻውን መራው ሲባል የሚመራቸው ሰዎች ያሉ አሉ። አይዞ እንዲግባ እንዲውጣ እነሱ መንገድ ይቆማሉ። መንገድ ላይ የማይለይ ካንተ ጋር ጉድጓድን መግባት የሚችል፣ ሊረዳና ሊያግዝ የሚችል ጌታ ዛሬ ብቻውን ይመራሃል። አጠገብህ ያለውን ሰው አሁንም ነቅነቅ አድርገውና እግዚአብሔር ብቻውን ይመራሃል በሉት። ድገሙና በሉት፣ እግዚአብሔር ብቻውን ይመራሃል፣ እግዚአብሔር ብቻውን ያኖርሃል በሉት። እግዚአብሔር ብቻውን ይረዳሃል፣ እግዚአብሔር ብቻውን ያግዝሃል በሉት።
ስለዚህ እግዚአብሔር ጣላቸውን? አልጣላቸውም። አስቀድሞ እንደውም ሶስት ሆኖ ገብቶ አራት ነው። ሰውየው ሲመጣ አራት ናቸው። ቆይ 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 ቆይ፣ የጣሉት የታሉ? ተበልተዋል። የተጣሉት ያው እሳት ውስጥ እንዴ! ስንት ነው የጣላችሁት? ሶስት። አራተኛውስ? አይ የአማልክት መልክ ያለው ይመስላል።
ይኸው ጌታ ምስክሬ ነው። ብቻዬን ነኝ የምትይ፣ ማንም የለም የምትይ፣ ጉድጓድ ውስጥም ገብተሽ ካንቺ ጋር የሚሆን፣ እሳት ውስጥም ገብተህ ካንተ ጋር የሚሆን፣ የትም ብትሄድ ካንተ ጋር የሚገባ የናዝሬቱ ኢየሱስ ዘንድሮ ከጎንሽ ይቆም። አባዬ አሜን ላለ ሰው ይሆን ታይ አሜን በይ እህቴ። አጠገብህ ያለውን ሰው መታ መታ አድርገውና እግዚአብሔር ካንተ ጋር ይገባል በሉት። እግዚአብሔር ካንተ ጋር ይወጣል በሉት። ጮኻችሁ አሜን በሉ።
ወላፈኑ እንዳይበላቸው ጥሩምባ ይዘው ተራራ ፎቁ ላይ ቆመው፣ ለምን ከተጠጉ እሳቱ ይበላችኋላ። ጥሩምባ ይዘው እባካችሁ እናንተ የሰማይና የምድር የሰራዊት ጌታ ባሪያዎች፣ በቃ እባካችሁ ኑ ውጡልን ለምነው እንደገባ ትወጣል። አትወጣም ብለው ነው ያስገቡ አይደለ? አትወጪም ብለው ነው አይደለ ያስገቡሽ? ማንም የላትም፣ ማንም የለውም፣ አይወጣም፣ እግዚአብሔርም አያውቀውም፣ ሰውም የለውም ብለው ነው አይደለ ያስገቡ? ያው ጌታ ምስክር፣ ብቻህን አትወጣም፣ ከጌታ ጋር ትወጣለህ።
ጌታን ይዘሽ ትወጫለሽ። ዛሬ ተነብይባለሁ። በምትሰራበት ስራ፣ በምትኖሪበት ኑሮ፣ በምትሰራበት ሰፈር ላይ፣ መንደር ላይ፣ በምትነግድበት ቦታ ዛሬ ትንቢት አለኝ። ጌታን ይዘህ ትወጣለህ። ያመነ አሜን ይበለኛ። አጠገብህ ያለውን ሰው በጥፊ በለውና ጌታን ይዘህ ትወጣለህ በለው። በለው፣ ከወደክበት ጌታን ይዘህ፣ ከተጣልክበት ጌታን ይዘህ፣ ማንም የለውም ካሉበት ጌታን ይዘህ፣ ጌታን ይዤ እወጣለሁ የሚል አሜን ይበለኛ።
ምን አለ አንድ አንድ ጩና ጌታን ይዤ በሉ እወጣለሁ። By the way አንድ ቃል አለ፣ አባብላታለሁ ይላል። ሁሌ ነው የምወደው ይህንን ቃል፣ በጣም ወደዋለሁ። አባብላታለሁ ይልና ወደ ምድረ በዳ ወስዳታለሁ ይላል። እናንተዬ የሚያባብል ሰው በጣም የሚወደው ፍቅረኛውን የኔ ቆንጆ እያለ South Star ነው እንጂ የሚወስዳት እሾክ ያለ ምድረ በዳ ይወስዳታል። ሊያባብላት የኔ ቆንጆ ምን መሰለሽ እንዴት እንደምወድሽ ታያለሽ እንደ እያለ እሾክ ላይ ነው የሚያራምዳት። አንተ ቆይ እኔን ትወደኛለህ አረመኔ ነህ ምናምን ነው የምትለው። ተመልሶ ቢጠራት አትመጣም። የኔ ቆንጆ አሁንም ልጋብዝሽ ነው፣ እንዴት እንደምወድሽ ላሳይሽ ነው። አረመኔ እሾክ ያኔ ያደማኝ ራሱ አልለቀቀኝም ነው የምትለው። አባብላታለሁ የልቤንም ለልቧ ልናገር ብሎ ምድረ በዳ ወይ መውረድን ያየ መውጣትንም ያያል። አባያቸው አሜን አልልም አሉ።
አረ ተይ ጮኸሽ አሜን በይ።
ወደ ምድረ በዳ ወስዳታለሁ ላባብላት የልቤን ለልቧ ብሎ ምድረ በዳውን ጨርሳ by the way ምድረ በዳ አጎት አክስት የለ፣ ዘመድ የለ፣ እንትናየ የለ። ምድረ በዳ አሽቶ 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 by the way ምድረ በዳ እኮ ቆንጆ ያደርጋል፣ መልክ ሁሉ ይቀይራል። ባታምሪም ታምሪያለሽ። ከምድረ በዳ ስትወጪ ቃሉ ነው እኮ የሚለው። እንደውም በውዷ ላይ ተደግፋ ይላል። ስትገባ ገባች ያሉ ሰዎች ብቻዋን ነው የገባችው። ስትወጣ ግን በአምላኳ ላይ ድግፍ ብላ፣ ቆይ በእናትሽ መልኩ ቀይር፣ ከሩቅ የሚያያት ሁሉ እንዴ ያቺ ከምድረ በዳ የምትወጣ ማናት? አንተ በውዷ ላይ ተደግፋ፣ አረ ማናት? ወይኔ ስትገቢ ብቻሽን ስትወጪ ደገፍ ብለሽ
በማላይ በጌታ ላይ ብቻዬን ነኝ የምትይ መልእክት አለኝ። ከገባሽበት ብቻዬን ነኝ የምትል ዛሬ መልእክት አለኝ። ከገባህበት በውድህ ላይ በአምላክህ ላይ ደገፍ።
ይሄ ምድራዊ ወንበር እንኳን
ደገፍ ሲሉት ከተመቸ ዘንድሮ እነግራለሁ፣ የቆረቆረህን ዘመን፣ ያለቀሽበትን ዘመን፣ ብቻህን ያልክበትን ዘመን፣ ጌታ የታለ ያልክበትን ዘመን፣ የኔ ጌታ ቢያቀኝ ሁሉ አይደርስብኝም ያልሽበትን ዘመን እግዚአብሔር ደገፍ ያደርግና ላዩ ላይ እሱ ነው እሱ አይደለም እንደ ማና ይመስላል እንጂ ዘንድሮ እያዩ ትወጣለህ። አጠገብህ ያለውን ያዘውን እያዩ ትወጣለህ በለው። ድገመው ድገምና በለው፣ እያዩ ትወጣለህ በለው። ከገባበት ጉድጓድ በለው፣ ከገባበት ጉድጓድ፣ ከገባበት አዘቅት በለው እያዩ ትወጣለህ። በአምላክ ላይ ተደግፈ በጌታ ላይ ደገፍ ብለህ እያዩ አምሮብህ ነጥ ብለህ ውሻ አማሃንያ ሾና ማሳ አልቫኒያ ነው። አንተ ጮህ አሜን በለኛ። አንድ ቀኝ እጃችሁ ብድግ አድርጉና እወጣለሁ በሎ። ሰቆቃወ ኤርምያስ 3:31 ካፊልና ጌታ ለዘላለም አይጥልም፣ ቢያሳዝን እንደ ምሕረቱ ብዛት ይራራልሃል ይላል። አሜን አትሉም? ጌታ ለዘላለም ምን አይልም። ስለዚህ ጥሎ የማይጥል ጌታ አለ። መዝሙረኛው 94 ከቁጥር 14 ላይ እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም። አንዴ በሉት፣ አጠገብ ያለውን ያዙና እግዚአብሔር አይጥልም ርስቱን አይተውም። አንደኛ ሳሙኤል ምዕራፍ 12 ከቁጥር 22 ላይ እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። እስቲ አንድ አይተውም በሉ። ስለዚህ እግዚአብሔር አይተውም። አስቀድሞ ያወቃቸውን አይተውም። በእነንትና ምላስ የጀበና ቡና እየጠጡ ስላወሩ እግዚአብሔር ይተዋል? ቡና ቤት ቁጭ ብሎ ኧረ በስመ አብ እሷ ምናምን ስላሉ እግዚአብሔር የሚተው መሰለ እንዴ? እግዚአብሔር ሚጣና ቢጣ አይደለም እንዴ። አትቀልድ ወንድሜ። አጠገብህ ያለውን ሰው ኮስተር በለውና መቼም አይተወኝም በለው። ንገረው፣ መቼም በለው፣ መቼም በለው፣ መቼም ንገረው። ኮስተር ብለህ እንደው እዚህ ጋር ኮስተር ብለህ ስማ፣ መቼም መቼም በለው እንዴ በለውና መቼም አይተወኝም በለው። መቼም ትቀልዳለህ። መቼም አይተውም። ቡና የጠጡ ስላወሩብህ ይተዋል እንደ ጌታ? አይተውም ጌታ ወንድሜ። አሜን አትልም እንዴ? እስቲ አንብብልኝ።
ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ?
ያዕቆብ ሆይ፣ እሺ፣ እሺ፣ ለምን ትላለህ? ለምንድን ነው የምትናገረው? እሺ፣
ለምንስ እንዲህ ትናገራለህ?
ለምንስ እንዲህ ትናገራለህ?
አታውቅምን?
አታውቅምን?
አልሰማህምን?
አልሰማህምን?
እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው።
አቤት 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 አቤት! ምን አለ አሜን ብትሉኝ።
አሜን።
እሺ፣ አይደክምም፣
አይደክምምም፣ አይታክትም፣ ማስተዋሉም በማንም አይመረመርም።
እስቲ አንድ ጊዜ አጠገብህ ያለውን እግዚአብሔር አይደክመውም በሉት፣ አይታክትም በሉት፣ ማስተዋሉ በሉት በማንም አይመረመርም። ወንድሜ ያንተ ጌታ ብቻውን በቂ ነው። ያንቺ ጌታ ብቻውን ይዋጋልሻል፣ ብቻውን ያድንሃል፣ ብቻውን ይመራሃል፣ ብቻውን ያስመልጥሃል፣ ብቻውን ያኖርሃል፣ ብቻውን ይረዳሃል፣ ብቻውን ያሻግርሃል። አሜን ላለ ሰው ይሁንለት። ሰው የምትፈልግ አጎቴ አክስቴ የምትል ስማ፣ ዛሬ ተው፣ አያዋጣም። አጎትና አክስት ውረድ ከአጎትና ከአክስት ላይ። የምታመልከው አምላክ የያዝከው አምላክ ጥሩ ዘር ቢኖርህ ጥሩ ስም ቢኖርህ አያዋጣም ወንድሜ። የሚያዋጣ ጌታ ብቻ ነው። እነግርሃለሁ፣ ጊዜ አይቀይረውም፣ ሁኔታ አይቀይረውም። የምድር ዳርቻ ፈጣሪ ነው እሱ። ለዘላለም ነዋሪ ነው እሱ። ማስተዋሉ አይመረመርም። ጮኽና አሜን በለያ። ታምናላችሁ? ያደርገዋል። እስቲ የሚያምን እጁን ከፍ አድርግ። ያደርገዋል የሚል ሰው፣ ኦ ማሻ ማሃኖ ራማንያ፣ የተናገረኝን ያደርገዋል አምነዋለሁ የሚል ሰው፣ ሮማሃዶ ካማሃዶ ማሻ ለባራ ለቦና፣ ያደርግልኛል የሚል ሰው ያደርግልኛል፣ እጁን ያሳየኝ። ያደርግልኛል የሚል ሰው ከተቀመጠበት ዘሎ ያደርገዋል ይበለኝ።